ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
አንድ ሰው ይባላል ለንግድ ለመውጣት አንድ ትልቅ ሼኽ ጋር ይሄድና እንደው ዱዓ አድርጉልኝ ለንግድ ልንቀሳቀስ ነው ይላቸዋል። መርሐባ አላህ የተሳካ አድርግልህ ብለው ዱዓ አድርገው ይሸኙታል። ትንሽ ቆይቶ እንግዲህ የድሮ ንግድ ምንድን ነው? አንድ ወር 2 ወር ይወስዳል አለ። በትንሽ ቀናት ውስጥ ተመለሰ። ተመለሰና ምን ነው አልሄድክም እንዴ አሉት። አይ እኔማ አንድ የሚገርም ነገር አየሁ አላቸው እና ሐሳቤን ቀየርኩ አለ። በቃ መጣሁ ትቼው። ምን አየህ አሉት። አይኑ የጠፋ ክንፉ የረገፈ ያረጀ አሞራ ሌላ አሞራ መጥቶ ሲያበላው አየሁ አለ። ቁጭ ብሎ እሱ ሌላ አሞራ መጥቶ በማንቁርቱ ምግብ ጥሬ ሲያበላው ተመለከትኩ። ታዲያ አላህ እኮ ይህንን እንኳ በእንዲህ አይነት ሓል የሚረዝቅ በዚህ አይነት ሁኔታ ሲሳዩን ያለበት ቦታ ድረስ የሚያመጣ ጌታ እኔ ምን አለፋኝ ብዬ አለ ትቼው ተመለስኩ አላቸው። ምን አሉት ሸኽየው? ምነው አንተ አይኑ የጠፋው ክንፉ የረገፈው እንዲህ አይነት በሽተኛና ያረጀውን አሞራ ለመሆን ተመኘ፣ ያ የሚቀልበውን ለምን አልሆንክም አሉት። ገብታችሁ አይደለ? የትኛው ነው የተሻለው? ያ ለፍቶ ጥሮ ይህኛውን የሚመግበው አይሻልህም ወይ? ለምን ይህኛውን ለመሆን አሰብክ አሉት። ጠይብ፣ ስለ ሪዝቅ ስናወራ፣ ስለ ተወኩል ስናወራ ሁሌም መቼም በእኛ በሙስሊሞች ህይወት ውስጥ በጣም እየተቸገር ነው ያለ ጫፍ የረገጡ አስተሳሰቦች ናቸው። ጽንፍን ይዛለን። ስለ ተወኩል ስናወራ መንቀሳቀስ መልፋት ምን ያስፈልጋል፣ በአላህ ከተመካን ሁሉ ነገር ይሆናል ብለን እናስባለን። ስለ መስራት ስናወራ በስራችን ብቻ እንመካለን፣ በልፋታችን ብቻ እንመካለን፣ አላህን እንረሳለን። እስልምና የሚያስተምረን ግን እንድንለፋ፣ ስንለፋ በልፋታችን ላይ ላንመካ፣ በአላህ ላይ እንመካ። ስንመካ ሱና የሆነውን መልፋት የሚባለውን ነገር ሳንስት መሆን እንዳለበት ያስተምረናል። ተግባብተናል። ምንጊዜም ኢስላም ሚዛናዊ የሆነ እይታ ነው ያለው። በሁሉም ነገር ሚዛናዊ ነው። የሰው ልጅ ደግሞ ሚዛኑን ሲስት ነው ዱንያውም ዲኑም የሚበላሸው። ሚዛን ከተሳተ፣ ሚዛናዊነትን ከለቀቅን ብዙ ነገር ይበላሽብናል። እስኪ ንገረኝ ስለ አንድ ሰው ወንጀል የተባለን በሙሉ በአይነት ሁሉንም የፈጸመ ንገረኝ አላቸው ነቢ ስ ሰለም። እንዲህ አይነት ሰው ቢያጋጥም ምን ትላለህ? ولم يترك حاجة ولا داجة فهل له من توبة። ምንም ነገር የተወ የለም ከወንጀል አይነት፣ ወደ አላህ መመለስ ይችላሉ ያላቸው ነቢይን ስ ሰለም።
በር አለ ወይ?
አዎ አለ ወይ? فقال له صلى الله عليه وسلم أأسلمت؟ ሰልመሃል? እስልምናን ተቀብለሃል? أأسلمت ማለት እጅህን ለአላህ ሰጥተሃል ማለት እኮ ነው። ምክንያቱም ኢስላም ማለት الاستسلام لله submission ነው፣ ለአላህ እጅ መስጠት ነው። እጅ ሰጥተሃል ወይ? ተመልሰሃል ወደ ጌታ? قال نعم፣ አዎ ተመልሻለሁ አለ። قال فافعل الخيرات፣ መልካም ስራ ስራ፣ واترك السيئات፣ ክፉን ነገር ተው፣ فيجعلها الله لك خيرات كلها። ያን የሠራኸውን ኃጢአት ሁሉ ምንም የተውኩት ወንጀል የለም የወንጀል አይነት የለም ያልከውን ሁሉ መልካም ስራ፣ መጥፎን ነገር ተው፣ አላህ ስብሓነሁ ወተዓላ ወደ ሐሰና ይቀይርልሃል አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ቃል ወገደራቲ ወፉጁራቲ፣ ያ ሁሉ ክፉነቴ ያ ሁሉ መጥፎነቴ በሙሉ ወደ ሐሰናት ይመለሳል አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ቃለ ነዓም፣ አዎ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ትቷቸው ፈማ ዛለ ዩከብር አላሁ አክበር አላሁ አክበር እያለ ሐታ ተዋራ እስከሚሰወር ድረስ ከዓይናችን ተክቢራ እያደረገ ሄደ ይላሉ። ወልገፉሩ ረሒም፣ አላህ በጣም መሐሪ የሆነ አዛኝ የሆነ ጌታ ነው።
እንደው በለፋ ነው በጣር ነው ብቻ የምናገኝ ይመስለናል። ወላሂ በጣር ነውና በለፋ ነው ብቻ ብናስበው 9 ልጅ አያሳድግም አንድ ሰው። በእኛ ልፋት አሳድገን ድረን ኩለን አይደል እንዴ? አላህ ይወፍቀን። ብዙ አባቶች አላችሁ ብዬ አይደል? እንደዛ በእኛ ልፋት ነው እንዲያ ነገር የሆነው። እነዚህ ሁሉ ልጆች ማሳደግ ይቻላል በእኛ ጥረት በእኛ ልፋት። አላህ ዐዘ ወጀል ግን የሚከፍትልን ብዙ በራል። እናንተ እኮ በአላህ ላይ የእውነት የሆነን መመካት የምትመኩ ቢሆን ኖሮ ወፍን ሲሳዩን እንደሚሞላላት እንደሚረዝቃት እናንተንም ሲሳያችሁን ይሰጣችሁ ነበር። ወፍ ባዶ ሆዷን አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ባዶ ሆዷን ማልዳ ከጧት ትወጣለች፣ ከጎጆዋ ትወጣለች። ተግዱ ኺማሰን ርቧት ባዶ ሆዷን ትወጣለች። ወተሩሑ ቢጣና ማታ ስትመለስ ሆዷን ሞልታ ትመለሳለች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐቅ ተወኩል እውነተኛ የሆነ መመካት ማለት ይሄ ነው። ይቺ ወፍ ከጎጆዋ ስትበር እዚህ ቦታ ሄጄ አገኛለሁ አትልም። ሰበቧን ልታደርስ ብቻ ትበራለች። ሳዕይ አለ ማለት ነው። ልፋት ጥረት አለ ማለት ነው። በሷ ውስጥ ዝም ብላ ጎጆዋ ውስጥ ተወኩል አድርጋ አልተቀመጠችም። በል ካነ ሁናከ ሰዕያን እንቅስቃሴ ነበር፣ ልፋት ድካም ነበር፣ መብረር ነበረባት። ስትበር ግን ተስፋ አድርጋ የምትወጣው አላህን ብቻ ነው።
ወንጀል በብዛት እንሰራን ነው መግፊራ እንጠይቃለን፣ አላህን ምህረት እንጠይቃለን። በቃ አሁንም ተመልሰን እዛ ወንጀል ላይ እንወድቃለን። ሁለተኛ እንሄዳለን። አሁንም እንወድቅና ሶስተኛ እንቀጥላለን። አራት አምስት ጊዜ ሄድና አንድ ባሪያ ሀያ ይይዘዋል። እንደው ይህ ሁሉ ወንጀል ሰርቼ ድጋሚ አላህ ፊት እንዴት ነው አሁን ይቅርታ አድርግልኝ ብዬ ማረኝ ብዬ መቆመው ብሎ ፈጅዋ ይፈጠራል፣ ክፍተት ይፈጠራል በባሪያና በጌታው መካከል። በጣም በቃ ስሜቱን በጣም sense ማድረግ ይቻላል። አንተ ተደጋጋሚ ማረኝ ማረኝ ብለው አንዳንድ ጊዜ አንድ አይነት ወንጀል ይሆንና መግፊራውን ወንጀል አለብህ። አላህ እኮ መግፊራ ማለት ወንጀሉ አለ ተጽፏል፣ ግን አይቀጣህም ማለት ነው። መግፊራ ማለት አለ ወንጀሉ written ነው፣ documented ነው። መግፊራ ማለት ምሬልሃለሁ፣ በቃ አልቀጣህም ይህን ወንጀል፣ ግን أنا لست راض عنك እንዴት።